ሰላም ጤና ይስጥልን ክቡራን የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ዜናዎቹን ወደ እናንተ በማድረስ በላይሁን ፍስሐ አብሬያችሁ ቆያለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂካዊ እቅድን በዛሬው ዕለት ይፋ አድርጓል። እቅዱ የመጪውን ሰባተኛውን ጠቅላላ ምርጫና የአካባቢ ምርጫ ፍኖተ ካርታ ለማዘጋጀት ያግዘዋል ተብሏል። ከስራ አመራር አባላት፣ ከዋናው ጽሕፈት ቤት የስራ ክፍሎች፣ ከክልል ቅርንጫፍ ጽሕፈት ቤቶችና ከዋና ዋና የምርጫ ባለድርሻ አካላት ጋር በመመካከር እቅዱ መዘጋጀቱ ተገልጿል። የተባበሩት መንግስታት የልማት ፕሮግራም፣ የአውሮፓ የምርጫ ድጋፍ ማዕከል፣ የምርጫ ስርዓት ዓለም አቀፍ ፋውንዴሽን ድጋፍ ማድረጋቸው ተመላክቷል። የፌዴራል መንግስት ለ2017 ከያዘው 971.2 ቢሊዮን ብር በጀት ውስጥ 39 ቢሊዮን ብር ያህሉ ከመንግስት ግምጃ ቤት ወጪ ሆኖ ለመንግስት ዩኒቨርሲቲዎች እንዲከፋፈል የሚያሳይ ረቂቅ ለሕዝብ ተወካዮች ምክር ቤት ቀርቧል። ለ13 ዩኒቨርሲቲዎች ለእያንዳንዳቸው ከ1 ቢሊዮን ብር በላይ መመደቡ በሰነዱ ላይ ተመላክቷል። አዲስ አበባ ዩኒቨርሲቲ ከመንግስት መደበኛ በጀት 2 ቢሊዮን ብር የሚጠጋ ገንዘብ የተመደበለት ሲሆን 1.8 ቢሊዮን ብር የተመደበለት ባህር ዳር ዩኒቨርሲቲ በሁለተኝነት ተቀምጧል። ከነዚህ በመቀጠል ጎንደር፣ ጅማና ሐዋሳ ዩኒቨርሲቲዎች በቅደም ተከተል ተቀምጠዋል። በጦርነት ውስጥ በቆየው ትግራይ ክልል የሚገኘው መቀለ ዩኒቨርሲቲ 1.1 ቢሊዮን ብር ከፌዴራል መንግስት እንደተመደበለት በረቂቅ የበጀት ሰነድ ላይ መስፈሩን ኢንሳይደር ዘግቧል። የትራንስፖርትና ሎጂስቲክስ ሚኒስቴር 1 ሚሊዮን 334 ሺህ በላይ ሜትሪክ ቶን የአፈር ማዳበሪያ ማጓጓዙን አስታወቀ። ሚኒስቴሩ በጅቡቲ የኢትዮጵያ ኤምባሲ ከአፈር ማዳበሪያ ኦፕሬሽን ኮሚቴ ጋር በአፈር ማዳበሪያ ዝውውር አፈጻጸም ዙሪያ ውይይት አድርጓል። ኮሚቴው ባቀረበው ሪፖርት እስካሁን 27 የአፈር ማዳበሪያ የጫኑ መርከቦች ጅቡቲ መድረሳቸውንና የ24 መርከቦች የአፈር ማዳበሪያ ጭነት ከጅቡቲ ወደብ ወደ ኢትዮጵያ እየተጓጓዙ መሆኑን ገልጸዋል። ቀሪዎቹ ሶስት መርከቦች በኦፕሬሽን ላይ እንደሚገኙ ኮሚቴው አስታውቋል። በዚህ መሰረት እስካሁን 1 ሚሊዮን 334 ሺህ በላይ ሜትሪክ ቶን የአፈር ማዳበሪያ ማጓጓዝ በመቻሉ ከዓመታዊ ዕቅድ 68.78% መሳካቱን ኮሚቴው ገልጿል። በደቡብ አፍሪካ የዝንጀሮ ፈንጣጣ ቫይረስ ወረርሽኝ ተቀስቅሶ የሁለት ሰው ሕይወት አለፈ። ቫይረሱ የተገኘባቸው ስድስት የላቦራቶሪ ውጤቶች መመዝገባቸውን የሀገሪቱ ጤና ሚኒስቴር አስታውቋል። ከእነዚህም መካከል በወረርሽኙ የ37 ዓመትና የ38 ዓመት ወጣቶች ሕይወት ሲያልፍ ቀሪዎቹ ሁለቱ በሆስፒታል ሕክምና ላይ ይገኛሉ ተብሏል። በዓለም አቀፍ ደረጃ ከ2022 እስከ 2024 በቫይረሱ ሳቢያ 186 ሰዎች መሞታቸውን የዓለም ጤና ድርጅት መረጃ ያሳያል። የቡድን ሰባት አባል ሀገራት በሁለተኛው ቀን ውሏቸው ስደተኞች የሚመጡባቸውን ሀገራት ማልማትና በኢንዱስትሪ ማሳደግ የተሻለ አማራጭ መሆኑን በውይይታቸው ላይ አንስተዋል። የስደተኛ ምንጭ የሆኑ ሀገራት መልማት አለባቸው በማለት ብርቱ አቋሟን የገለጸችው ጣሊያን ከሌሎቹ ሀገራት ጋር ስልታዊ ልዩነት ውስጥ መግባቷ ተዘግቧል። በተለይም የአፍሪካ ስደተኞች ጉዳይ በርካቶችን ለጉዳት እየዳረገ በመሆኑ ትኩረት እንደሚሻ ተመላክቷል። አሜሪካ፣ ካናዳንና ጃፓንን ጨምሮ ሌሎች አራት የአውሮፓ ሀገራትን ያቀፈው ቡድን ከስደተኞች ጉዳይ በተጨማሪ ዩክሬንን በፋይናንስ መደገፍ፣ በአየር ንብረት ለውጥ እንዲሁም የቻይና የኢንዱስትሪ ፖሊሲ አበይት ትኩረቱ ናቸው። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ቀን።